እሺ፣ እንኳን ደህና መጣህ። በቅድሚያ እንኳን የክርስቶስ ሆንክ፣ እንኳን ወደ ብርሃኑ መጣህ።
አሜን አሜን። አሜን አሜን። አለው። አይ እኔ እንኳን ሙስሊምም ነበርኩኝና ዋናው ሳዳም ሁሴን እኔ ነኝ። የኛው ጓደኛዬ ነው። ቅርብ ጊዜ ነው ክርስትናን የተቀላቀልኩት።
ኧረ እግዚአብሔር ይመስገን እንኳን
እና ይበልጥ አሜን ይበልጥ ያው የእፎይ ቪዲዮዎችን ሁሌ ነው የምከታተለው እና እንደው እላይ ሆኜ እንደው ብማር ያው guest ሁሉ ጊዜ እልካለሁ እና አልታይም መሰለኝ። ሁሌ መማር ነው ፈልገው እና እንደዛ አይነት ነገሮች ትብብር ብታደርግልኝ ደስ ይለኛል። እፎይ።
ያ ብዙ ሰው ስለሚሆን guest ካየህ
አይ አውቃለሁ። ሁሉ ጊዜ ታች ሆኜ ነው የምማረው እና ያው ላለመዳከም ምንም ለማለት ከልብም ለምንትን ለማለት አንዳንድ ጥያቄዎችም ደግሞ አጋጣሚ በትምህርት ላይ ይፈጠራሉ እና እነዛን ጥያቄዎችም ለመጠየቅ በደንብ ለመጠንከር ፍላጎት ስላለኝ ነው። እንደዚያን ነገሮችን ያው እንትን ብትለኝ ደስ ይለኛል። እፎይ።
እሺ፣ እንኳን ደህና መጣህ። በቅድሚያ እንኳን የክርስቶስ ሆንክ፣ እንኳን ወደ ብርሃኑ መጣህ።
አሜን አሜን። አሜን አሜን። እፎይ።
እሺ፣ አስገባለሁኝ። እሺ።
እሺ ወንድማችን፣ እሺ እድሜና ጸጋውን ያብዛልን።
አሜን አሜን።
እሺ ሳዳም እንኳን ደህና መጣህ።
እግዚአብሔር ይስጥልን።
እግዚአብሔር ይርዳ። ያው guest ብዙ ሰው ስለሚሆን አያይም እና ለዛ ነው።
አሜን።
እሺ
አይ እረዳለሁ፣ ይገባኛል። ግን ያው አጋጣሚ እድሉን ባገኝ ብዬ ነው።
እሺ ቅድም ያነሳው ጥያቄ ለትስ ትንሽዬ ስለ ጾም ጠይቆ ነበር። ስለ ጾም ነነዌ ትንሽ አብራራለት እና በውስጥም እናስተምራለን። እሺ ወንድማችን follow መልስ።
እሺ ችግር የለም።
ያ ቪዲዮ ልክለትና ያዳምጣል።
እፎይ follow አድርጌያለሁ። ትንሿ አሁን follow አድርጌሻለሁ። Follow back መልሽልኝ፣ እናወራለን። ችግር የለም።
ልመልስልኝ። እሺ ሌላ ጥያቄ ያላችሁ አንዳንድ ቁጥር ጻፉ። ጥያቄ ያላችሁ ብቻ። ዞሪት ይቅርታ ጥያቄ ስለሌለሽ አስወጣሁሽ። ሶሲ ረፊ አሁን ያደረግሽውን ነገር
ኦርቶዶክስ የሚለው ጥያቄ ነበረው መሰለኝ። ጠይቅ። ኦርቶዶክስ ይሰማል?
አቤት።
ጥያቄ ነው።
አዎ፣ አይ እኔ እንኳን ለእፎይ ነው የተወሰነ ጥያቄ ነበር። አመሰግናለሁ።
ሰላም ሰላም።
ሰላም።
እኔ ጥያቄ አለኝና ማለት ጥያቄ እኔ ከሙስሊም ነው ወደ ኦርቶዶክስ የመጣሁት። ይሰማል?
ቆይ አንዴ እና ከዛ አንቺ ደግሞ ታወሪያለሽ። Okay እሺ፣ እናመሰግናለን። እፎይ ቀጥልሽ። ኦርቶዶክስ ቀጥል። Okay እህቴ እንኳን ደህና መጣሽ። እንዴት ነሽ?
Okay፣ እንኳን ደህና ቆያችሁ። እግዚአብሔር ይመስገን አለሁ።
አሜን አሜን። እሺ ከእስልምና ወደ ክርስትና የገባው ነኝ ብለሽ ነበረ ቅድም ካልተሳሳትኩ።
አዎ፣ ግን በደንብ አልተማርኩትም እና ማወቅ ፈልጋለሁ። የንስሐ አባትም የለኝም እና ግን ያው ቤተሰቤ እንዳለ አገለሉኝን። እኔ እሱን ማግኘቴ ትልቅ ነገር ነውና በቃ ይሄንን ነው በደንብ አላወቅኩትም። መማር ፈልጌ።
እሺ መጀመሪያ እንኳን ደህና መጣሽ። እግዚአብሔር አምላክ የተመሰገነ ይሁን። Follow አድርጌሻለሁ፣ follow መልሺ። እኛ ቤተሰቦችሽ ነን፣ አይዞሽ እህት ወንድሞችሽ ነን እኛ ክርስቲያኖች ሁላችንም። So ትምህርቱን ደግሞ በደንብ እናስተምርሻለን። እሺ በውስጥም በደንብ እንማማራለን።
Okay እሺ፣ thank
አሁን እንድናወራበት የምትፈልጊ ነገር ካለ አንሺና ትንሽ እናወራበት። በተረፈ ደግሞ follow መልሽ። Okay።
Okay እሺ።
እሺ ቀጥይ።
እሺ እኔም follow አድርጌሻለሁ። እንኳን ደህና መጣሽ። እግዚአብሔር ይመስገን ስላንቺ። እንግዲህ ጥያቄ ያለብሽን ነገሮች ትጠይቂያለሽ፣ በምንችለው መጠን እንመልስልሻለን። እሺ ሀያት ጥያቄ አለኝ ብለሽ ነበር። ሀያት ሀዩ ነው ሀያት።
እሺ እንዴት ናችሁ? ሰላም ናችሁ ሁላችሁም?
አለን እግዚአብሔር ይመስገን።
እፎይ፣ ጥያቄ ነበረኝ ለአንተ የምትመልስልኝ ከሆነ።
እፎይ አለ?
ይሰማል?
አዎ ይሰማል።
መልሱልሻል እነሱ ጠይቂያቸው።
አይ እሺ።
ጠይቂ፣
እሺ፣ ግን አንተን ነበር ልጠይቅ የመጣው። እሺ።
እሱ ጠይቂ፣ ይመልስልሻል። ሀዩዬ ችግር የለም።
እሺ፣ ኢየሱስ ክርስቶስ እግዚአብሔር ነው ወይ? ይህንን እስኪ መልሱልኝ።
እፎይ መልስላት።
ያ እግዚአብሔር ነው እህታችን።
እግዚአብሔር ነው።
አዎ።
እሺ፣ ለምሳሌ ማለት ነው እንድታብራራልኝ የምፈልገው አንደኛ ቆሮንጦስ 3:23 ላይ ማለት ነው ሁሉ የእናንተ ነው እናንተም የክርስቶስ ናችሁ ክርስቶስም የእግዚአብሔር ነው ይላልና እንዴት ነው ክርስቶስ ራሱ እግዚአብሔር ከሆነ የእግዚአብሔር ነው የሚባል በምን አይነት ሂሳብና ስሌት ነው?
አንደኛ ቆሮንቶስ ምዕራፍ ስንት? ክፈቱላትና እንደያነበብ ነው እንትን እንበል፣ መክፈት ስለማልችል።
አንደኛ ቆሮንጦስ 3 ቁጥር 23 ላይ።
መክፈት የሚችል ካለ ክፈቱላት።
እሺ፣ እከፍታለሁ። ቆይ ጠብቁኝ።
መክፈት የሚችል የለም። መክፈት የሚችል የለም።
እኔ እኔ ከፍታለሁኝ፣ ፍላጎት ካላችሁ
እንዲሁ እንደ ቅድሙ እናንብብ።
በቃ እሺ።
ከፍተዋለሁኝ አለ እኔ ጋ።
በቃ እሺ፣ ተይው በቃ የሚከፍት ከሌለ ያለሽው እናንተ ምንድን ነው የሚለው? ከታች I think ተፖስቷል። ሁሉ የእናንተ ነው። Sorry አንዴ ቆይ። ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ። አሳንሹ ትንሽ።
እፎይ የክርስቶስም የእግዚአብሔር ነው ይላል።
እኮ ገብቶኛል፣ ችግር የለውም። ሁሉ የእናንተ ነው አለ። Okay፣ እናንተም የክርስቶስ ናችሁ። ሁሉ የማን ነው? የእናንተ ነው። እናንተም የማን ናችሁ? የክርስቶስ ናችሁ። ክርስቶስ ደግሞ የማን ነው ይላል? የእግዚአብሔር ነው ይላል። ክርስቶስ የማን ነው ልጅ እህታችን?
የማርያም ልጅ ነው።
ክርስቶስ የአብ ልጅ እንደሆነ አታምኝም?
መጽሐፋችሁ ይላል የአብ ልጅ እንደሆነ መጽሐፍ ቅዱስ ይናገራል። የእኔ ጥያቄ ግን እግዚአብሔር ነው ብለኛል ቅድም አይደለ እፎይ?
አዎ።
ስለዚህ እግዚአብሔር ከሆነ ኢየሱስ እዚህ ጋር ምንድነው? ሁሉ የእናንተ ነው እናንተም የክርስቶስ ናችሁ ክርስቶስም የእግዚአብሔር ነው ይላልና እንዴት ነው እግዚአብሔር ከሆነ የየትኛው እግዚአብሔር ነው ኢየሱስ? ይሄ እዚህ ላይ ነው ጥያቄ። ኢየሱስ እግዚአብሔር ከሆነ ለምንድን ነው የእግዚአብሔር ነው የተባለው?
መልካም። የአብ ልጅ ነው ለማለት ነው። የአብ ልጁ ነው። ከአብ የወጣ የአብ ነው። እኛ ይኸውልሽ እኛ የክርስቶስ ነን ሲባል እኛን የፈጠረን ያስገኘን ማን ነው? እሱ ነው። እኛ ደግሞ እሱ ክርስቶስ ደግሞ የማን ነው? የአብ ነው ሲባል የአብ ልጁ፣ አብም እግዚአብሔር ተብሎ ይጠራል። ብዙም አይታየኝም ለእኔ ይሁን አይደል ነው ካሜራው ብዥታ አለበት።
ስሙን አብራራላት።
እሺ እኔ በትልቁ ካደረግከኝ እኔ ላሳየው እችላለሁ በደንብ እፎይ።
እሺ።
እሺ
ከፍ አድርጓት ነው።
በትልቁ አድርገኝና ላሳየው።
ሀያት አንድ በስሙ አብራራላት እፎይ፣ እግዚአብሔር በሚለው ስም ኢየሱስን ብቻ ስለወሰደችው።
Okay፣ ይኸውልሽ እህታችን እግዚአብሔር ስንል አብ ወልድ መንፈስ ቅዱስን የሚያካትት ስም ነው። እየሰማሽ ነው?
አዎ ይሰማል፣ ይሰማል። ቀጥል ወንድማችን ወገናችን።
አብ ወልድ መንፈስ ቅዱስን ምን ብለን እንጠራለን? እግዚአብሔር ብለን እንጠራለን። ስለዚህ የእግዚአብሔር ነው ስል ግን እዚህ ጋር ማንን ነው? አብን እየገለጸ ነው። አባቱን ማለት ነው። የአብ ነው ለማለት ነው። የገዛ ልጁን ስለሚል የእሱ ነው፣ የአብ አባቱ ነው ለማለት ነው። ብዥታ ነው። እኔ ጋ አይታየኝም።
እሺ አሁን አንተ
Maybe ካሜራ ሞተ ነው።
እርግብዬ ነኝ የምትለዋን ልጅ እንትን ስላላችኋት ነው። እሺ አሁን ለምሳሌ ማለት ነው ወገናችን እፎይ፣ ቅድም እኮ ስጠይቀ ኢየሱስ ማን ነው ብዬ ስለ እግዚአብሔር ነው ብለኛል። ስለዚህ እግዚአብሔር ከሆነ እዚህ ላይ እኮ አብ አይልም፣ በነገራችን ላይ አብ አይልም፣ እግዚአብሔር ነው የሚለው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ከሆነ ማለት ነው እዚህ ላይ ሁሉ የእናንተ ነው አለ። ሁሉም የእናንተ ነው፣ የማን? የእናንተ የክርስቲያኖች ነው ቢባል ማለት ነው። እናንተም ደግሞ የክርስቶስ ናችሁ፣ እናንተ የክርስቶስ ናችሁ። ክርስቶስም ደግሞ ምን አለው? ሌላ አካል ኑሮት የእግዚአብሔር ነው አለ። ስለዚህ ኢየሱስ ክርስቶስ እግዚአብሔር ከሆነ የየትኛው እግዚአብሔር ነው? ሁለት እግዚአብሔር አለ?
እሺ አንቺ የክርስቶስ መሆንሽን ታምኛለሽ ማለት ነው። ሁሉ የክርስቶስ እንደሆነ ታምኛለሽ ማለት ነው።
ይኸውልህ እኔ ሁሉ የክርስቶስ ነው በሚለው በመጽሐፉ ነው።
እዚሁ ክፍል ላይ
እሺ።
እዚሁ ክፍል ላይ ሁላችን የክርስቶስ እንደሆን ይናገራል። ስለዚህ ሁሉም ነገር የክርስቶስ ነው ማለት ነው።
እሺ ይኸውልህ፣ እንደ መጽሐፍ ይኸውልህ ወገናችን
ይኸው መልሽልኝና እንደ መጽሐፉ መሰረት ሁሉም ነገር ሁሉም የክርስቶስ ነው አይደለ?
እንደ ሁሉ የእናንተ ነው አለ። ሁሉም የእናንተ ነው እኮ፣ ሁሉም የእናንተም የእናንተ ነው፣ የኛ የእናንተ ነው አይደለ? ሁሉም እናንተም ደግሞ የማን ናችሁ?
ያንቺ አይደለም ግን ያንቺ አይደለም ግን ያ ማለት
የክርስቶስ ናችሁ። ክርስቶስም ደግሞ የበላይ አካል ኑሮት የእግዚአብሔር ነው እያለ ነው።
እህታችን ያ ሁሉም የአንቺ ብቻ ሳይሆን ግን ሁሉ የኛ ነው። ምክንያቱም ሁሉን እንድንገዛ ዘፍጥረት ምዕራፍ 1 ላይ ቁጥር 28 ላይ ስልጣኑ ስለተሰጠን።
አይደል?
ቆይ ነገር ግን ይሄ ሁሉም ደግሞ የማን ነው? እሱ እኛ የተባልነው ደግሞ ተሰብስበን የማን ነን? የክርስቶስ ነን አለ። ክርስቶስ ደግሞ የማን ነው? የእግዚአብሔር ነው። እግዚአብሔር ሲል ማንን ነው እዚህ ጋር እየተናገረ ያለው? ቆይ ቆይ፣ እግዚአብሔር ሲል እዚህ ጋር ማንን ነው?
ይኸውልህ እፉዬ እሺ።
አዳምጪ። እሺ፣ መጽሐፉ የኛ ነው አይደል? እኛ ብናብራራው አይሻልም እህታችን?
እሺ አብራሮች።
So እኛ
አሁን እንድታብራራልኝ እኮ ነው የጠየቅኩ።
የእግዚአብሔር ነው ሲባል ምን ለማሳየት ነው? አብን ለማሳየት ነው። አብ የአብ ነው ክርስቶስ ቃሉ እንደሆነ፣ የአብ ቃሉ እንደሆነ ማለት ነው። ሰው ልጁ ነው፣ የእሱ ልጁ ነው። የእሱ ፍጥረት ሳይሆን የእሱ ልጁ።
እሺ ጨረስክ?
Yeah።
እሺ በመጀመሪያ ደረጃ ማለት ነው ሁሉ የኛ ነው የእናንተ አይደለም ምናምን ብትለው፣ በመጀመሪያ እፉዬ እኔ እየጠየቅኩ ያለሁት ስለ ክርስቲያን ነው። ስለዚህ focus አድርጌ እየጠየቅኩ ያለሁት እስከ ክርስትና እስከሆነ ድረስ መጽሐፍ ቅዱስ የሚለውን እቀበልሃለሁ የምትለኝ የምትሰጠኛ ማለት ነው። እንደዚህ እንደዚህ ብላ ታምናለሽ ይለኛል ትለኛለህ አይደል? አዎ መጽሐፉ ይላል። እኔ ትመሪበታለሽ እና ይላል የሚለው ሁለቱ difference አለው። አዎ እያለ ነው መጽሐፉ እያለ ነው። ስለዚህ ታምኒበታለሽ ምናምን ከሆነ አላምንበትም፣ ምክንያቱም እኔ ሙስሊም ስለሆንኩኝ። ሲቀጥል ደግሞ
እሺ I think ተቋርጠሻል።
እሺ ቆይ፣ ይቅርታ ድምፅ ገብቶብኝ ነው፣ እያወሩ ሆኖ ነው። እሺ ሲቀጥል ደግሞ ማለት ነው እዚህ ላይ እያልከኝ ያለኸው የአብ ነው እያልከኝ ነው። ስለዚህ ኢየሱስ ክርስቶስ አብ ምንድነው? አብ ሳይሆን የአብ ነው አይደለ? የአብ ነው፣ አብ ሳይሆን ሌላ ሌላ አካል ኑሮት የዛ አካል ነው አይደለ?
እህታችን እኛ እኮ በአንድ አካል እሺ፣ በአንድ አካል አናምንም።
ወይም ደግሞ
እኛ የምናምነው በአካል ደረጃ በሶስት አካል ነው የምናምነው። አሁን አንቺ የመሰለሽ ምን መሰለሽ፣ አንድ አካል ብቻ የምናምን መስሎሽ ነው። ሁሉ የኛ ነው፣ እኛ ደግሞ የክርስቶስ ነን ሲል ምን ማለት ነው? ኤፌሶን ምዕራፍ 2 ላይ ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በኢየሱስ ክርስቶስ ተፈጠረን ይላል። እኛ የክርስቶስ ነን ሲባል እኛ ከፍጥረት አንጻር ነው። እኛን የፈጠረን አንዱ ልጁ ኢየሱስ ክርስቶስ መሆኑን ለማሳየት ነው። ኢየሱስስ የአብ ነው ሲባል ምን ለማለት ነው? እሱ ደግሞ ምንን የሚጠቁም ነው? ልጁ እንደመሆኑ የዛኛው አካል አንቺ ባልሹ ማለት ነው። አንድ አካል ብለን አናምንም እኛ። አብ አካል አለው፣ ወልድ አካል አለው፣ መንፈስ ቅዱስ አካል አለው። እንደዛ ብለን ነው የምናምነው። አንድ አካል ብቻ ኖሮ ለዛው አካል ያው አካል እያልን አይደለም። በአካል ሶስት ብለን እናምናለን። ነገር ግን ኢየሱስ የአብ ነው ሲባል እኛ በተባልንበት አይነት ሳይሆን በምንድን ነው እሱ? በልጅነት ከሱ የተገኘ የእሱ የባህሪው ልጅ ለማለት ነው። እኛ ግን ምንድን ነን? የክርስቶስ ነን ሲባል እኛን ያስገኘን እኛን የፈጠረን ኢየሱስ ነው ለማለት ነው።
እሺ ወገናችን ይኸውልህ አሁን ማለት ነው እዚህ ላይ ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ሲባል እንግዲህ እንዳንተ እንደተረዳሁት አብ ነው። እዚህ ላይ እግዚአብሔር የተባለው አብ ነው ብለኛል። እንደው በአንተ logic እንሄድና ክርስቶስ አብ ሳይሆን የአብ ነው ወይም ደግሞ ባለቤቱ ማን ነው ከተባለ ክርስቶስ አብ ነው ማለት ነው አይደለም?
እህታችን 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 ቆይ ቆይ እህታችን እህታችን ቆይ አዳምጪ ቆይ አዳምጪ።
የእግዚአብሔር ነው ከተባለ just የሆነ ይሄ የምትለዋ እሺ
ክርስቶስ አብ ሳይሆን የአብ ነው እያልሽ እየተናገርሽ ስለሆነ እኛ ኢየሱስን አብ ነው ብለን አላልንም። አብ ነው ኢየሱስ አላልንም። ሰው አብና ወልድን እንለያለን። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ስለዚህ ወልድ የማን ነው እያልንሽ ነው? የአብ ነው። ወልድ ማለት ኢየሱስ ነው። አብ ማለት አባት ነው። አሁን አግኝተሽኛል?
I think ይሰማል። ኔትወርክ እያያዘኝ ይሰማል። አንተ ያልከውን ሰምቼዋለሁ።
አይ ይሰማል።
ትድገምልህ እስኪ ወይ አንተ የመለስክላትን መልስ ትድገምልህ። እየሰማችም አይመስለኝም እህታችን፣ ማውራት ብቻ ነው የያዘችው። እስኪ እፎይ የመለሰልሽ ምን ብሎ ነው?
እሺ አሹዬ፣ እኔ በደንብ ነው የሰማሁት። ምንድን ነው እያለኝ ያለው? እኛ በአንድ አካል አናምንም ነው እያለ ያለው። ግልጽ ነው። እግዚአብሔር ምንድን ነው? ኢየሱስ የእግዚአብሔር ልጅ ነው ሲባል ልክ እንደ ማን ነው? ልክ እንደኛ ልጅነት አይደለም። እሱ የባህሪ ልጁ ነው ምናምን ነው እያለ እያወራ ያለው።
አዎ፣ ክርስቶስም የእግዚአብሔር ነው የሚለው ምን ብሎ ፈታልሽ?
የእኔ ጥያቄ እና የእግዚአብሔር እሱን እኮ ነው እንዲፈታኝና እንዲያስረዳልኝ እየጠየኩት ያለሁት እሱን ነው።
ፈቶልሻል። አይ ፈቶልሻል፣ አልሰማሽውም እንጂ ይኸውልሽ ክርስቶስም የእግዚአብሔር ነው የሚለውን ፈቶልሻል ወንድማችን። አሁን ምን ብሎ ነው የፈታልሽ?
እስኪ ምናልባት ኔትወርክ ይዞኝ ይሆናል። ምናልባት ኔትወርክ ይዞኝ ይሆናል። እስኪ ይፍታልኝ። ሁለተኛ ልጠይቀው የገባሁትም እሱ ስለሆነ
እሺ እፎይ አሁን ቀጥል። እዚህ በኋላ ግን ስሚው እንዳታስደግሚው ራሱ ማለት ነው።
እሺ።
አዳምጫ mute አርጊያትና ይመልስልሻል። አንድምታም እናነብልሻለን። በቃ አለቀ፣ እንጨርሳለን። ሌላ ጥያቄ ካለች ትቀጥያለሽ። እፎይ ቀጥል።
ወደኋላ ገና ልታስመልሱኝ ነው። Anyways ሁሉ የእናንተ ነው። የእኛ ሁሉ የሆነው በምንድን ነው? በጸጋ ነው። ለእኛ በጸጋ የተሰጠን ስላለ ማለት ነው። እናንተ ደግሞ የክርስቶስ ናችሁ። እኛ ደግሞ ሁላችን የማንን? የክርስቶስ ነን። እኛ የሁላችን የክርስቶስ የሆንነው በምንድን ነው? ሁሉ በእርሱ ሆነ ስለሚል ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 3 ላይ፣ አንደኛ ቆላስይስ ምዕራፍ 1 ቁጥር 16 እስከ 15፣ ኤፌሶን ምዕራፍ 2 ቁጥር 10 ላይ ሁላችን በክርስቶስ ኢየሱስ የተፈጠርን እንደመሆናችን እኛ የማንን? የክርስቶስ ነን። የክርስቶስ ነን። ክርስቶስስ የእግዚአብሔር ነው። So ክርስቶስ የእግዚአብሔር ነው ሲባል ምን ማለት ነው? ክርስቶስ የእግዚአብሔር ነው። አንድ አባት አለ። ማ? አብ። እሱ ማን ነው? እግዚአብሔር ነው። ክርስቶስ የእግዚአብሔር ነው ሲባል ምን ማለት ነው? የእሱ ቃሉ ነው። የእሱ የባህሪ ልጁ ነው። ልጄ የሚለው እሱን ነው። የባህሪ ልጁ ስለሆነ፣ አንድያ ልጁ ስለሆነ፣ ስለዚህ ክርስቶስ የማን ይባላል? የአብ ይባላል። ብቸኛ ልጁ ስለሆነ ማለት ነው። እና ግልጽ ነው። አንድ አካል ብለን ስለማናምን ግር ያላት እግዚአብሔር የሚለው ይመስለኛል። እግዚአብሔር የሚለው ለወልድም ሊነገር ይችላል፣ ለአብም ይነገራል። አብ በተደጋጋሚ ለአብ እግዚአብሔር ተብሎ ይነገራል። በአንደኛ ዮሐንስ ላይ ምዕራፍ 5 I think እንትና ታነብልናለህ ካለ ምዕራፍ 5 ቁጥር 20 ላይ አንብብልን አንዴ።
ስንት?
አሹ ማንበብ ትችላል።
ንገረኛ አንዴ።
አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ።
አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20።
Yeah።
Okay። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና
የማን ልጅ ይላል? እግዚአብሔር ልጅ። ቆይ ቆይ አንዴ፣ የእግዚአብሔር ልጅ እንደመጣ ይላል።
Yeah።
Okay፣ እዛ ጋር ኢየሱስ የማን ነው ነው የሚለው? ኢየሱስ የማን ነው ነው የሚለው?
የእግዚአብሔር ነው የሚለዋ።
የእግዚአብሔር።
ስለዚህ ኢየሱስ የእግዚአብሔር ነው ሲባል የማን ልጅ? የእግዚአብሔር ልጅ፣ የአብ ልጅ ነው እንደማለት ነው። Maybe አንድምታው ካለ አንድምታውን አንብብላት።
እሺ ይኸውልህ አፉ የእኔ ጥያቄ እኮ
አንድምታ ማንበብ ስላል
በቃ አንድምታ ሀያት mute አርጊው፣ ሀያት mute አርጊው፣ አንድምታ እናንብብ።
እሺ።
Mute አርጊው፣ በቃ mute አርጊው። አሁን እፎይ እየነገረሽ አንድ ባንድ አንድምታው ላይ mute አርጊው፣ ታች ስርዓት ይኑርሽ።
ቆይ
ቆይ ቆይ አንዴ ቲጂ ነይ ግቢና maybe አስተምሪኝ እስኪ። ነይ ቲጂ ግቢና ነይ አስተምሪኝ። አውቃለሁ ብዬ ሳይሆን ነይ ግቢና አስተምሪኝ እስኪ።
Okay፣ እና እናንብብ አንድምታውን። አሁን በቃል የተናገርከውን በጽሁፍ እናንብበው።
ቀጥል ቀጥል።
እሺ፣ ያው ከታች ያለውም ሰው እያንዳንዱ የምንናገረው ነገር በመረጃ ያለ መሆኑን እንዲያውቅ አንድምታ እናንብብ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 25 ላይ ያለውን ያመጣችልን እህታችን 23 ላይ ያለውን እናንብበውና የመጽሐፉን ቃል ከዛ ትርጓሜው እናነባለን። ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። አሁን አንድምታችን ሁሉ የእናንተ ነው ሲል ምን ማለት ነው ብሎ ያስቀምጣል። እናንተም የክርስቶስ ናችሁ ብሎ ሲናገር ምን ማለት ነው የሚለውን አንድምታ ያስቀምጣል።
ክርስቶስም የእግዚአብሔር ነው የሚለው ምን ማለት ነው የሚለው ራሱ አንድምታ ያስቀምጣል። አሁን እናንብበው ማለት ነው። እሺ፣ ወህኒ ዓለም የሚለው ይህም ዓለም ቢሆን ወዳኛው ዓለም ቢሆን፣ አሁን ሁሉ የእናንተ ነው ሲል ማለት ነው። ሁሉ የተባለው የትኛው ሲባል ይህም ዓለም ቢሆን ወዳኛውም ዓለም ቢሆን፣ ይህም ዓለም ቢሆን ማለት ነው ሲባል እግዚአብሔር የሰው ልጅ ከፈጠረ በኋላ እዚህ ዓለም ላይ አይደል ያኖረው? ስለዚህ ያን ዓለም ደግሞ ምንድን ነው ግዛ ተብሎ ለሰው ልጅ ተነግሮታል አይደለ? ስለዚህ ይህ ዓለም የማን ነው? የእናንተ ነው። የወዲያኛው ዓለምስ ደግሞ የእናንተ ነው ሲባል ምንድን ነው? እግዚአብሔር ያዘጋጀልንን ያንን በሰው ልብ ውስጥ ያልተነገረችውን፣ በሰው ልብ ውስጥ ያልታሰበችውን፣ በጆሮ ያልተሰማችውን ያችን ዓለም ያወርሰናልና ወደ መንግስቱ ያስገባናልና ያ ዓለምም ደግሞ የእናንተ ነው ነው። እሺ፣ መከራም ቢሆን ደስታም ቢሆን የማይራባው የሚራባውን ፍጥረት ሁሉ የእናንተ ገንዘብ ነውና፣ ስለዚህ ሁሉ ለእናንተ ነው ሲል ከዚህ አንጻር፣ እሺ፣ እናንተስ ደግሞ የክርስቶስ ናችሁ ብሎ ሲናገር አንድም እፎይ ቅድም የጠቀሰልን ምንድን ነው የጠቀስከው ጥቅስ ኤፌሶን ምዕራፍ 2 ቁጥር 10 ነው አይደል እፎይ? ስለዚህ በክርስቶስ ኢየሱስ ሁላችንም ተፈጥረናልና ይላል አንድም። ስለዚህ የክርስቶስ ናችሁ ሲል ክርስቶስ እናንተን ፈጥሯችኋልና የእሱ ፍጥረቶች ናችሁ ሲል፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ብሏልና ሁሉን አድራጊ ኢየሱስ ክርስቶስ ነውና የእርሱ ነን ነው። አንድም ደግሞ እናንተም አለ የክርስቶስ አካል ብልት ማህበር ቤተሰብ ናችሁና ስለዛስ እናንተም የክርስቶስ ናችሁ ተባለ። እሺ፣ አሁን ደግሞ የመጨረሻውን ይፍታልን። ክርስቶስም ደግሞ የእግዚአብሔር ነው ማለት ደግሞ ምን ማለት ነው ሲባል ክርስቶስ ግን አለ የእግዚአብሔር የባህሪ ልጁ ነውና። ስለዚህ እፎይ አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ አምጥቶ የእግዚአብሔር ልጅ እንደመጣ ብሎ የፈታልን በዚህ መንገድ ነው ማለት ነው። ስለዚህ አንድምታችን የክርስቶስ የሚለውን የእግዚአብሔር የሚለውን ክርስቶስን የእግዚአብሔር የባህሪ ልጁ ነውና አለ። ስለዚህ የባህሪ ልጁ ከሆነ ልክ የአብ ባህሪ ወልድም አለውና አምላክ ነው ብለን እንደዚህ አድርገን ደመደም። ስለዚህ እህታችን ያመጣችው ጥቅስ ለኢየሱስ ክርስቶስ አምላክነት አስረጅ ተደርጎ የሚጠቀስ ጥቅስ ነው ማለት ነው ያመጣችልን። እናመሰግናታለን። Okay ነው። እሺ።
ቃለ ሕይወት ያሰማልን። አሹዬ ትንሿ mute አድርጊ እስቲ ያስገባል ከሰማሽኝ አንዴ ኤክሶደክስ አንዴ mute አድርጋ አንዴ።
እሺ ሰላም እንዴት ናችሁ? እሺ አይ ቅድም እሺ
አዎ የቅድሙን ቆይ አንተ ቀጥለህ አሁን ትጠይቃለህ። ለዛ ነው invite ያደረግኩ።
እሺ thank you።
እሺ ቲጂ ይሰማሻል? Mic ሽን አንሺ። ነይ ነይ፣ ወዴት ነው የምትወጪ? ነይ። ለምን ወጣሽ? ነይ ተመለሺ። Invite አድርጓት። እሺ አሽ invite አድርጋት ቲጂ የምትባለው ልጅ።
ቲጂ ማን ነው የሚለው?
ቲጂ ይላል ብቻ invite አድርጋት ትግባ። በጣም ብዙ comment ስትጽፍ ነበር።
Okay እሺ።
Invite አድርጋት ቆይ።
ቲጂ የሚል አንድ accept አድርጌያለሁ። እሷ ከሆነች እቺ ነች።
እሺ፣ አልገባችም። እርግጥ
እቺ ገብታለች። ቲጂ የሚል ገብታለች።
ነው አልገባቸውም። በነገራችን ላይ ዝም ብላችሁ ባታወሩ ጥሩ ነው። አንዳንድ ልጆች ስርዓት ቢኖራችሁ ቁጭ ብላችሁ ብትማሩ፣ በለዛ block ነው የምትደረጉት። እሺ ኤክሶደስ ቀጥል። የቅድሙን ጥያቄ እኮ ያለ
እሺ thank you አመሰግናለሁ። እፎ ያለክ ይሰማል?
አለውኝ አለ።
እሺ ቅድም እያለክ ገብቼ አንድ ጥያቄ ጠይቄ ነበር። At least አንተ እንትን ላይ live ላይ አልነበርክም መሰለኝ፣ ጥያቄን አልተሰማም እንትን አልኩኝ። በእንትን ጉዳይ ነበር ይሄ ሻሃዳ ማለት ሻሃዳ ወይ ክርስቲያኖችን ሲገሉ ወይ almost ወይ አጥፍተው ምናምን ሲያጠፉ ቀጥታ ወደ ገነት ይገባሉ። ገነት ከገቡ በኋላ 72 ድንግል ይላሉ፣ አንዳንዴ 100 ይላሉ። እነሱን እንትን ከእነሱ ጋር ግንኙነት ያደርጋሉ። ከዛ በየ5 ደቂቃው ድንግልናቸው ይመለሳል ምናምን የሚል ትምህርት እንደዛ ይደረጋል። ሴቶችስ አሁን እንደዚህ ሻሃዳ ሲሆኑ አጥፍቶ ጠፊ ሆኖ እንደዚህ ሲያደርጉ ወደ ገነት ሲገቡ ለእነሱስ እንዴት ነው? ምንድን ነው የሚደረግላቸው? አንድ እሱን ነው። ሁለተኛ ደግሞ የሆነ ጊዜ ከአስረስ ጋር ገብቼ ነበርና ልጅ መውለድ ይቻላል ወይ ስለው አዎ ከፈለገ ይቻላል አለና የሆነ ግራ ገባኝ። ለምን ስንሞት እዚህ body ያችን already እዚህ ይበሰብሳል ወይስ እነሱ እንዴት ነው? በነፍስ ነው ሴክሱን ማለት ይሄ አለ አይደለ? Body ይሞታል፣ ነፍስ ግን ነፍሳችን ከነፍስ ከስጋችን በምትለይ ጊዜ ነፍሳችን ወደ ኃጢአትም ወይ ወደ ገነትም እንትን ትላለች። እነሱ በነፍስ ነው ወይስ body ያቸው መልሶ ሄዶ ነው ሴክስ የሚያደርገው? እሱ የመጀመሪያው ጥያቄ ነው። ሁለተኛው ደግሞ አንድ ሰው ሲወለድ በሙስሊም ወይ ኃጢአት የሚገባና ገነት የሚገባ ይለያል መሰለኝ። እንደዚህ አይነት አስተምሮ የሆነ ጊዜ አይቻለ እንትን ብያለሁ። ያ ሰው ሲወለድ አሁን ኃጢአት የሚገባ ከሆነ እንደዚህ አይነት ሸሃዳ ከፈጸመ ማለት ምንድን ነው ይባል ጀሃድ ሆኖ ሰው እንደዚህ ከገደለ ምን ካለ በኋላ ኃጢአተኛ ሆኖ ተወልዶ ያንን ስላደረገው ያኛው ያላ ቃል ይቀርና መልሶ ወደ ገነት ይገባል። ይህንን እንትን እንድታደርግልኝ ነበር። እፎይ፣ አመሰግናለሁ።
እሺ፣ በመጀመሪያ ወንድማችን ክርስቲያን ነው I think፣ እና የሴቶቹ አሳስቦት ይመስለኛል የጠየቀው። ነገር ግን አንድ መዘንጋት የሌለብን ወንዶቹ የሚጨርሱባትን ደቂቃም አልዘነጋትም። እሷም ያሳሰበችው ይመስላል። በ5 ደቂቃ ውስጥ ነው የሚመለሰው። በየ5 ደቂቃ ውስጥ ይመለሳል። ደቂቃውንም እዛ ዞ የሚለካላቸው ያለ ይመስላል። 5 ደቂቃ ሲሞላ ይበርዳል። እንደገና 5 ደቂቃ ሲሞላ እና እሷ ነገር ትንሽ የወንዶቹ ሳያሳስቡ አይቀርም። ጃለሌል እንደሚናገረው ከሆነ actually eternal የሆነ erection አለው። ያው ዳይፍ ባያደርጉትም አንድ አዲስም አለ eternal የሆነ erection፣ ዘላለማዊ የሆነ፣ ምን ብዬ ልተርጉመውን erection ን፣ እንደ ብረት በቃ አንዱ እንትን ያለ ማለት ነው። በቃ ቆሞ የቀረ እንደዛ ብሎ የሚያስቀምጡት ስላሉ በየ5 ደቂቃ የሚለው ብዙም ግን እንትን ቢል almost ያው በቀን 100 ሴቶችም እንትን ሊል ይችላል ምናምን፣ እሱ እንትኖች አሉት። ብቻ ከአንዷ ጋር እየተገናኘ 72 እስከ 70 ምናምን ዓመትም ሊቆይ ይችላል። ከአንዷ ጋር ግንኙነት እየፈጸመ ማለት ነው። ረጅም ዓመት ሊቆይ ይችላል። ግን እሱም ደግሞ ሌላ እንትኖች ያመጣሉ። Which is ዓመትን ምንቆጥር ከሆነ፣ ደቂቃን ምንቆጥር ከሆነ፣ time ምንቆጥር ከሆነ which is እንትኑን አሁንም ማለት ነው ጊዜ ይቆጠራል ማለት ነው። ከዚህ በኋላም after እንትን መምሸት መንጋት ሊመጣ ነው ማለት ነው። Time ምቆጥር ከሆነ 5 ደቂቃ የሚለውን አለበለዚያ ከምን ተነስተህ ነው የምቆጥረው? የሆነ ዓመት ብለህ የምቆጥር ከሆነ የሆነ የሚደርብ አለ እኔ ጋ ነው።
ትንሿ ናት። ማይኳ ክፍት ስለሆነ በጣም እየረበሸ ነው። ትንሿ አለሽ? ትንሿ፣ ኧረ በስመ አብ፣ ተኛች እንዴ?
እሺ በቃ እንጨርስና እንወጣለን። Anyways ስለዚህ ደቂቃ የሚቆጠር ምናምን ከሆነ መምሸት መንጋት ምናምን ነገሮች ታሳቢ ልናደርጋቸው ነው ማለት ነው። በእኛ ግን እንደዚህ አይነት ነገር የለም። እንደዚህ አይነት ነገር አለመኖሩ መዘንጋት የለበትም ማለት ነው። ይመሻል፣ ይነጋል ምናምን የሚሉት ነገሮች የሉም። ቀንና ሌሊት የለም ማለት ምክንያቱም ዮሐንስ ራእይ ላይ ምዕራፍ 7 ቁጥር 15 አካባቢ ሌሊት የለም፣ ቀንም የለም፣ መራብ የለም፣ መጠማት የለም፣ መድከም የለም፣ መምሸት የለም ብሎ ያስቀምጠዋል። So ደስታችንም ደግሞ የተመሰረተው ይሄ ልክ በምድር ላይ እንዳለው በሚመሽ በሚነጋ፣ ዛሬ መሸ ነጋ፣ ዛሬ ጭፍጋጋማ ቀን ሆነ እንደዛ በሚል ሳይሆን ዘላለማዊ የሆነ ደስታ ከቅዱሳን መላእክት ጋር ልክ ዕብራውያን መልእክቱ ላይ የሐዋርያው ቅዱስ ጳውሎስ ምዕራፍ 12 ቁጥር 22 ላይ በደስታ ወደ ተሰበሰቡት ቅዱሳን አእላፋት መላእክት ወደዛ ደርሳችኋል ወደ ሰማይቱ ኢየሩሳሌም ብሎ ስለሚለን በደስታ የተሰበሰቡበት እኛም ወደዛ ደስታ ህብረት ለማድረግ እንጂ eternal የሆነ erection ወደምናገኝበት ወይንም ደግሞ 5 ደቂቃም ሆነ whatever it is አንተ እንዳልከው የሚመለስም አይመለስም በሱ ደስታ አይደለም። አንተ ባልከው በየ5 ደቂቃ የሚመለስ ከሆነ የሆነ የሰከንድ ሽርፍራፊም ቢሆን እንትን ተፈጠረ ማለት ነው። እርካታ ካለ በራሱ ምን ይሆናል መሰለ፣ አለመርካት አለ ማለት ነው። እርካታ እንትን በስሜት ላይ depend ከሆነ፣ just አንተ እንዳልከው የሆነ ስሜት በመነሳት ከሆነ የማይነሳበት ጊዜ አለ ማለት ነው። የማይነሳበት ጊዜ፣ ያልተነሳበት ጊዜ ደግሞ ይደብረዋል ማለት ነው።
Which is ከምድራዊ ነገር ጋር ተመሳሳይ ሆነ ማለት ነው። ከምድራዊ ነገር ጋር ተመሳሳይ ሆነ። ስሜትህ ላይ ሆነ፣ ደስታህን የገነባኸው ስሜትህ ላይ ሆነ ማለት ነው። እኛ ግን እንደዛ አለ ብለን አናምንም። I think ማቴዎስ ወንጌል ምዕራፍ 22 ላይ ከቁጥር 30 ይመስለኛል ጌታችን መድኃኒታችን ኢየሱስ ክርስቶስ ማግባት መጋባት ምናምን ነገር እንደሌለ፣ በሰማይ ካሉት ከመላእክቶች ጋር እንደዛ ተመሳሳይ እንደዛ እንደምንሆን ሉቃስ ወንጌል ላይም ቁጥር ሉቃስ ወንጌል I think ምዕራፍ 20 ቁጥር 34 ምናምን አካባቢ ጀምሮ እስከ 38 እንደዚህ ማግባት መጋባት እንደሌለ ይነግረናል። So የእኛ ደስታችን ምድራዊ ባለው አይነት ደስታ አይደለም። 70ም ግደል 100ም ግደል ተገደልም ደስታህ ብቻ በዚህ ላይ የተመሰረተ አይደለም ማለት ነው። So ወደ ሴቶቹ ስንመጣ ግን ወንዶቹ እንደዚህ ከተሰጣቸው፣ ይህን ያህል ከተሰጣቸው፣ ልብ በል፣ 70ም ተሰጠ፣ ሰባትም ተሰጠ፣ አንድም ተሰጠ፣ ከኛ ጋር የሚገናኝ አይደለም። እኛ ጋር የለም እንደዚህ አይነት ደስታችን በእንደዛ አይደለም። ቁጥሩ matter አያደርገንም ልልህ ፈልጌ ነው። አንድም ብትሆን እንኳን እኛ ጋር ካለው አስተምሮ ጋር ተቃራኒ ነው። Okay፣ ሴቶቹስ ስለ ሴቶቹ የተገለጠ ነገር አለ እንዴ ካልከኝ ስለ ሴቶቹ የተገለጠ ነገር የለም። የወንዶቹ መጠቀሚያ ከመሆን በዘለለ በገነት ውስጥ ይሰጣቸዋል ተብሎ የተነገረ የለም። በእርግጥ በገነት ውስጥ ስለ ገነት ራሱ ሲወራ በመዲና በነበረበት፣ I mean በመካ በነበረበት አስተምህሮ ላይ መሐመድ ሴቶቹ ምን እንደሚያገኙ እንኳን አንድ ቀን ተናግሮ አያውቅም ነበረ። ምንም ተናግሮ አያውቅም ነበረ። እና በመዲና በሄደበት ሰዓት ላይ ነው በገነት እኮ ሁሌም ስታወራ ወንዶቹ ይህን ታገኛላችሁ፣ ወንዶቹ ይህን ይሰጣችኋል እያልክ ትላለህ። ለእኛ ምንድን ነው የሚሰጠን ብለው ጠይቀውት ነበረ ሴቶች። So ሙሐመድ የመለሰው ምንድን ነው? ገነት ትገባላችሁ የሚል ምላሽ ነው። ያው መልካም የሰሩ ከወንዶችም ከሴቶችም ገነትን ትመነዳላችሁ አይነት ምላሽ ሰጠ እንጂ የሚያገኙትን ግን specific አድርጎ እንደዚህ እንደዚህ እንደ ወንዶቹ ይሰጣችኋል ብሎ አልተናገረም። ግን ገነት መግባት እንደዛ ነገር ተናግሯል። እድላቸውም low ነው ደግሞ መዘንጋት የለብህም። ገነት የሚገቡት ደግሞ ስንቶቹ ናቸው? በጣም ዝቅተኛዎቹ፣ አብዛኞቹ ሴቶች ገሃነም ትሞላላችሁ ነው ያላቸው። በገነት ውስጥ ጥቂት ሴቶች በብዛት ደግሞ በገሃነም ትሞላላችሁ። ገሃነም ከሚሞሉበት ምክንያት ደግሞ አንድ ለባሏ አመስጋኝ ስላልሆነች ሴት፣ ሁለተኛ በ period ዋ ምክንያት ስለማትጾም፣ በዚህ ምክንያት ደግሞ የሃይማኖት ጎደሎ ስለሆነች ገሃነምን ከሚሞሉት ውስጥ ናቸው ብሎ ስለተናገረ ማለት ነው። በእኛ ግን እንደዚህ አይነት አስተምህሮ እንደሌለ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 28 ላይ ሴት የለም ወንድ የለም ሁሉ በክርስቶስ አንድ ሰው ነው ብሎ ነግሮናል። So አንቺ በ period ሽ ምክንያት አንቺ ገሃነም ትገቢያለሽ፣ እንደዚህ ትሞያለሽ ምናምን ምናምን የሚባል አስተምህሮ በእኛ የለም። አንደኛው ጥያቄ ይህን ይመስላል። ሁለተኛው ጥያቄ I think ቀድር ጋር የተያያዘ ነው ይመስለኛል ባልሳሳት። ሱራ 7 179 ላይ ከሰውም ከጂኒም አብዛኞቹን ለገሃነም ፈጠርኩ ስለሚል ሰው ተተቀደረባቸው እንዴት ነው የሚል መሰለኝ ጥያቄ ባልሳሳት።
ልክ ነህ። ያው
ያ ከቀድር ጋር በተያያዘ ከሆነ ሰው አላህ የሚሻውን ያጠማል፣ የሚሻውን ደግሞ ያቀናል። አብዛኛውን ደግሞ ለገሃነም ፈጥሯል እና ሰው እነኛ እንዴት ነው እሱ እንግዲህ አላህ አለም እነሱም ቀድር የሚያምኑ ከሆነ አያውቁትም ማለት ነው። ብቻ አብዛኛውን ብቻ ሳይሆን ሱራ 1971 ላይ ሁላችሁም ወደ እርሷ ወራጅ እንጂ አንዳችሁም አትቀሩ የሚል ስላለ ሁላችሁም ሲል ሁሉም ሙስሊሞች ገሃነም ገብተው እንደሚወጡ ሀዲሳቶቹ ቢያስቀምጡም ቁርአኑ ግን ሱራ 1971 ላይ ሁላችሁም ወደ እርሷ ወራጅ እንጂ አንዳችሁም አትቀሩ የሚለው ሁሉም ገሃነም እንደሚገቡ የሚያሳይ ነው። ሙፈሲሮቹ መጥተው አሁን ላይ no በሲረጥ ምንድነው ትባላለች ድልድይ ብለው ይሏታል። በእሷ ላይ ማለፍ ነው ይላሉ። ማለፍና መውረድ ይለያያል። መውረድ ማለት ወደ ውስጥ መግባት ማለት ነው። ሰው ወደ ገሃነም ሁሉም እንደሚገቡ ቁርአኑ ስለሚናገር this much bother አያደርገንም እሱ ማለት ነው። ሁላችሁም ገነት ትገባላችሁም ቢልም አስተምሮቱ በራሱ የተመታና ስህተት ስለሆነ፣ ክርስቶስን እንድናይ አድርጎ የመጣ ስለሆነ እዛ ላይ ስላለ፣ ለምሳሌ ደምሳሽ አሁን በጻፈው መጽሐፍ ላይ የእኔ ተከታዮች ሁላችሁም ገነት ትገባላችሁ ቢል ገነት እንደማይገቡ እናውቀዋለን ማለት ነው። እና የመሐመድም ተረት ተረት ከዛ የዘለለ አይሆንም። ምንም እንኳን እንደው ለ argument ሁላችሁም ገሃነም ትገባላችሁ የሚለውን ብንጠቅሰውም ማለት ነው፣ ገነት ትገባላችሁ ቢልም ብዙም አይደንቀንም ማለት ነው። የዕውርን ዕውር ቢመራው ተያይዞ ገደል እንዲል ክርስቶስ እኔም ተከታዮችም መሀይም ናቸው ስላለ ሳሂህ አልቡኻሪ 1913 ላይ ያው መሀይምን ተከትለ ወደዛው ዝም ብለህ ከመንጎድ በዘለለ ምንም ለውጥ ሊመጣ አይችልም ማለት ነው። ሶስተኛው ጥያቄ ምንድን ነበረ?
ሶስተኛው ይሄ ጥያቄ ለምሳሌ እንትን አስረስ ሲያስተምር አሁን ሴክስ እንደዚህ በገነት ውስጥ
Okay፣ ወንዶች ሊወልዱ ይችላሉ የሚለው ነው። እሱ እይታ ከሊፋ እንትን አለባቸው በራሳቸው ሁለት እይታ አለ። ይችላል ነገር ግን አይፈልግም የሚሉም አሉ። ከፈለገ ግን ወዲያው ተረግዞ ወዲያው እንደሚወለድ የሚናገር ሐዲስ አለ። እና ሳስቦ እንግዲህ ልጅነት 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 በገነት ውስጥ እዚህ ካልተሳካልህ አዳሜ ገነት ሄደህ ልወልድ ሙስልምናን ተቀበል የምርጫ ቅስቀሳ ነው ይሄ። ግን እዛ ስገባ አታገኘውም፣ ገሃነም ነው የምገባው። ልጅ ያልወለድክ መሀን የሆንክ አዳሜ ቶሎ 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 እስልምናን ተቀበልና ገነት ገብተህ ልጅ ትወልዳለህ። ይሄ ምርጫ ቅስቀሳ ነው እንጂ reality አይደለም። ግን በእስልምናው እንደዚ አይነት አስተምህሮ አለ።
ሌላ ደግሞ ዛሬ አሁን ወደ አንተ ጋር ከመግባቴ በፊት ያየሁት ሀረር ላይ ነው። ሀረር ላይ ነው፣ ቲክቶክ ላይ ነው ያየሁት። የነብዩ መሐመድ ጺም ምናምን ብለው የሆነ ሲሆኑ ትልቅ ሰውዬ ይዘውታል። እሱን የያዙትን በእጃቸው እየነኩ ፊታቸውን እየነኩት አንድ እሱን አየው። ከዛሬ ሳምንት በፊት ደግሞ የሆነ አረብ country ወይ Asian ይመስለኛል ነብዩ ያረጉት slipper ነገር ምናምን ብለው እየነኩ ምናምን ፊታቸውን ሲደባብሱ ነበርና እንዴት ነው ነብዩ መሐመድን ያመልኩታል ወይስ እንዴት ነው? ግራ ስለገባኝ ነው። ሁለት ቪዲዮ እንደዚህ ስላየሁ ነው በተለያየ ጊዜ።
ተጨማሪ እፎይ አንዴ ተጨማሪ ልስጥህና ይሄ ወንድ ይወልዳል ያልከው አሁን በሀገራችን አባባል ልጄ ነው የወለድኩት ይላል አባት። የወለድኩት ልጄ ነው ሲል በሚስቱ አማካኝነት የወለደው ልጅ መሆኑን የሚያሳይ ነው። እና ግን በጀና ላይ ግን ልጅ ይወልዳል ሲባል እንዴት ነው? ከሁረላይኖች ምናምን አስረግዞ ነው ወይስ ራሱ አርግዞ ነው? እችን እስኪ አጥራት።
እንግዲህ አማኝ አርግዞ ይወልዳል ነው የሚለው ሰው። አማኝ አርግዞ ይወልዳል ካለ፣ ወዲያውኑ ይወልዳል ካለ ራሱም ሊወልድ ይችላል። አስረግዞ ይወልዳል አስረግዞ የሚል ስለሌለው አማኝ የሆነ ሲፈልግ ወዲያው በዛው ሰዓት እንደሚወልድ ነገር ነው የሚናገረው ክፍሉ። Maybe ልይታ ሌሎች ካሉበት አላውቅም።
Okay፣ መልካም። ስለዚህ በዚህኛው ሀዲስ መሰረት he ብሎ ስላስቀመጠው he ደግሞ ለወንድ አይሆንም፣ ለሴት አይሆንም። ወንድን ነው indicate የሚያደርግ፣ ወንድ ጾታን ነው የሚያሳይና
አማኝ አርግዞ ወዲያውኑ ይወልዳል ነው የሚለው። አማኝ ብሎ ከዛ he ብሎ ደግሞ ያስቀምጠዋል። I think አማኝ አርግዞ ወዲያው በፍላጎቱ ልጅ ይወልዳል ይላል። ይወልዳል፣ ያስወልዳል ሳይሆን ይወልዳል።
Yeah፣ ስለዚህ
እንግዲህ
እነ ኡስታዝ ወሂድ እነ አብዱል ከድር ምናምን እነ ዛኪር ናይክ ወንድ ልጅ መውለድ ከፈለጉ አርግዘው ይወልዳሉ በሀዲሳቸው መሰረት። እሺ፣ ተመልሶልኛል።
ምን እዛ አስኬደህ ነብያቸውም እንግዲህ ያስበዋል ሲያምጥ እያለ ልጅ ሊወልድ ወይ ቀልድ።
እሱን ነው የምልህ እኮ፣ በጣም ይገርማል። እግዚአብሔር በጣም ያስቃል። Anyways።
Yeah, maybe ሀዲሱን ከፈለጋችሁ ጀሚያ ትርሚዚ 2563 ላይ ታገኙታላችሁ። ጀሚያ ትርሚዚ 2563 ወይንም ደግሞ ኢብን መጃ 4338 ላይ ታገኛላችሁ። ሌሎች እንትኖችም ላይ አለ። Okay ሌላ
እኔ ግን እንደዚህ አይነት ትምህርት ባታስተምሩ ደስ ይለኛል። ደግሞ መሀን የሆኑ ሰዎች የምር መስሏቸው እንዳይሰልሙ እዛ ነው እዚህ ባንወልድም እዛ እንወልዳለን ብለው የምር መስሏቸው እንዳይሰልሙ እያሰብን።
በምኑ ሊወልድ ነው የሚሰልመው? ትንሿ ይሄ እኮ illogical የሆነ ከአስተሳሰብ እና ከአእምሮ ውጭ እኮ ነው።
መለሰልን የሆነ ሰዓት live ገብተን እኮ በምን ነው የሚወልደው ካካ በማየው ነው እንደ ስንል ባካ መፍትሄ አያጣም አላህ መፍትሄ የሚያጣ መሰለህ? እዚህ ሆነን መፍትሄ ያልነፈገን እስሩ ስንቀርብ መፍትሄ የሚከለክለን መሰለህ እንዲ ያለኝ አንዱ።
ጾታ ይቀይራል ነው።
I don't know እንግዲህ ያልተ uncircumcised ሆነው አይደለም የሚቀርቡት አላህ ፊት፣ እዛ ሄደው አይገረዙም። So ካልተገረዙ maybe እሱኛውም ቁመታቸው 60 ክንድ ረዝመው ከሆነ እንግዲህ እሱም መውለድ የሚችል ከሆነ ያልተገረዙበት ብልታቸው መውለድ ሊችል ይችል ይሆናል። We don't know።
በጣም እኮ ይገርማል። እግዚአብሔር ይሄ ጭራሽ እኮ በጣም አክብለን ልንተፈው የሚገባ አስተምሮ ሲሆን፣ ነገር ግን ሙስሊሞች በቃ ይሄንን ዝባዝንኬ የሆነ ሀሳብ አሜን ብሎ ተቀብሎታል። እግዚአብሔር በጣም ያሳዝናል። Anyways ወደ ጥያቄያችን እንሂድና ሰይዳ ጥያቄ ካለች ጥያቄሽን አቅርቢ።
እፎይ፣ እኔ ያልኩህን ሰምተኛል ጥያቄውን?
ጥያቄ ጥያቄ ያላችሁ ደግሞ አንዳንድ ቁጥር ጻፉ ላስገባችሁ።
ጸጉር ያልከው I think ያ የሙሐመድ ጸጉር እያሉ የሚስሙ አሉ። ጫማውንም ደግሞ እንደዛው እንትን የሚሉ አሉ። ሙሐመድን ያመልኩታል ወይ ጸጉሩን እንደዚህ ያደርጋሉ ብለሃል። I think ከአላህ ባልተናነሰ እኮ ሙሐመድን ነው እንትን የሚሉት የሚከተሉት። ምክንያቱም እያንዳንዱ ላይ ሙሐመድ እና አላህ አብረው ነው የሚቀመጡት። ካየ ሱራ 33 36ን ስትመለከት ለምሳሌ አላህና ሙሐመድ የደነገጉትን ማንኛውም ሰው አይለውጠውም ነው የሚለው። በእኛ ላይ ለምሳሌ ማርቆስ፣ I think ማርቆስ ወንጌል ምዕራፍ 10 ቁጥር 37 ይመስለኛል። ክርስቶስ ምን ይላል? ከእናት ከአባቱ በላይ እኔን ማይወድ ለእኔ ሊሆን አይገባም ይላል አይደለ? ያን ያለበት ምክንያት ምንድን ነው? እሱ አምላክ ስለሆነ ነው አይደለ? ከሁሉም በላይ እንድንወደው ያዘዘን ለምንድን ነው? እሱ ከእናት ከአባታችን በላይ እሱ መውደድ ያለብን አምላክ ስለሆነ ነው አይደለ? ግልጽ ነኝ አይደለ? ማንም ሰው ከእናት ከአባታችን በላይ ከሁሉም በላይ ልንወደው የሚገባው ማቴዎስ ወንጌል ምዕራፍ 10 ቁጥር 37 እንደሚነግረን አምላካችንን ነው። አምላክን በፍጹም ልብ በፍጹም ሀሳብ ውደድ የሚል ስላለ ማለት ነው። አስቀድሞ ዘዳግም ምዕራፍ 6 ላይ ይህንን መሰረት በማድረግ ከሁሉ ከሰው ዘር በላይ የምንወደው አምላክን እንደሆነ አስቀምጦልናል። ስለዚህ እነሱ ጋር ይመጣና በተመሳሳይ ማለት ነው በፍጹም ልብህ በፍጹም ሀሳብህ ልክ ዘዳግም ምዕራፍ 6 ቁጥር 5 እንደተነገረው ሙሐመድ ሳሂህ ቡካሪ 15 ላይ ከእናት ከአባትህ በላይ እኔን ካልወደድክ እምነት እንኳን የለህም ማለት። Imagine፣ ከእናት ከአባትህ በላይ የምትወደው አንድ አምላክን ነው። በፍጹም ልብህ በፍጹም ሀሳብህ ልትገዛው ልትከተለው የሚገባ አንድ አምላክን ነው። ሙሐመድ ደግሞ እምነት እንኳን የለህም ይህንን ካላደረግክ አለ። ከዚህ በላይ መገዛት ያለ አይመስለኝም። እንኳን ሙሐመድ እንኳን እነሱ አላህ ራሱ እኮ ጸሎት ያደርግለታል ለሙሐመድ። አንተ ምን ሆነህ ነው? በቀን 10 ጊዜ በትንሹ ጸሎት እንዲያደርጉለት ሙሐመድ ተናግሯል። ለምሳሌ ሱናን አነሳኢ 1279 ይላል፣ 97 ላይ 19 no፣ ሱናን አናሳኢ 1297 ላይ እናንተ ለምሳሌ በቀን 10 ጊዜ ለእኔ ጸሎት ብታደርጉ አላህ በእናንተ ላይ ደግሞ በተመሳሳይ ጸሎት ያደርጋል አለ። So አላህ መጥቶ ራሱ ወደ እነሱ ጸሎት እንዲያደርግ እነሱ necessarily ወደ ሙሐመድ ጸሎት ማድረግ አለባቸው። የአላህ መልእክተኛ አንተ ሞተህ ሳለ እንዴት ነው ጸሎት የምትሰማው? ነው የነቢያትን አጽም ምድር እንዳበላ አላህ ከልክሏል አለ። Which is ሕያው ነኝ ማለት ነው። የቢሊየን ሙስሊሞችን ጸሎት የሚሰማ መሬት የማትበላው ሕያውነትን ለራሱ ገንዘብ ስላደረገ ማለት ነው። ስለዚህ ይገዙታል ወይ? በደንብ ይገዙታል፣ ከማምለክም በላይ። ለዛም እኮ ነው ሙሐመድ ሲባል ይጮሃሉ፣ አላህ ሲባል ግን ደንታቸው አይደለም። ብዙ ጊዜ topic ኦች ላይ እይ ሙሐመድ ተነካብን፣ ሙሐመድ ተነካብን፣ ሙሐመድ እንዲሆነብን ነው እንጂ ከነቢያት አንዱ ሙሴ ተነካብን፣ ኢብራሂም ተነካብን፣ ኢሽማኤል ተነካብን፣ ይሻቅ ተነካብን፣ ዴቪድ ተነካብን፣ ሱሌማን ተነካብን ብለው ሴፍ የመዘዙ ሙስሊሞችን አይተህ ታውቃለህ? Never ever። አንድ ሙስሊም ልታመጣልኝ በዓለም ላይ አትችልም። ሙሐመድ ተነቀፈ ብለው ግን ኡኡ ይላሉ። ስነ ምግባሩ ጥሩ አይደለም። ያ ሲተች ኡኡ ይላሉ። አላህ ተነቀፈብኝ ብለው ያረዱ ሙስሊሞችን አታመጣልኝም። ሙሐመድ ተነካብን ብለው ግን ብዙ ህይወት ያጠፉትን እኔ በደቂቃ ውስጥ ማምጣት ትችላለሁ፣ ከማምለክም በላይ። እና maybe ጥያቄን ካገኘሁት okay። ወጥቶ ነው እንዴ ዝም ብላችሁ የምታስለፈልፉኝ? ይመቻችሁ። ኧረ ደግሜ አላወራም።
ታች አለ፣ እየሰማ ስለሆነ ችግር የለውም።
አይ ወደ ከ500 በላይ ህዝብ እየሰማ ስለሆነ ብዙም አያስጨንቅም። እና እሺ ተቀበል ጥያቄ። ቀጣይ ልጆች አሉ መሰልን። ሰይዳ ጥያቄሽን አቅርቢ።
ሰሂዳ mute ነሽ። Okay።
Okay፣ ሰይዳ ከሌለች ኢቶ አንተ ጠይቅና ዛዮን እንዲቀጥል።
እኔ ጥያቄ
እሺ፣ ቀጥይ ሰይዳ።
ኢየሱስ የሞተው ለዓለም ነው አይደለ? እና የተመረጡ ብዙዎች፣ የተጠሩ ብዙዎች የተመረጡ ግን ጥቂቶች ይላልና ተመርጠው ነው ወደ ገነት የሚገቡት።
እሺ አሹ ቀጥል አንተ አሁን።
እፎይ ይረፍ።
ወይ እሺ፣ okay። እሺ፣ መጀመሪያ የክርስቶስን አመጣጥ እናይና ከዛ ጥቅሱ ከምን አንጻር እንደሚፈታ እናያለን ማለት ነው። ዮሐንስ ወንጌል ለክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 12 ቁጥር 47 ላይ ዓለምን ላድን እንጂ በዓለም ላይ ልፈርድ አልመጣሁምና ብሎ ተናገረ። ስለዚህ ክርስቶስ የመጣው አመጣጡ ምንን ሊያድን ነው? ዓለምን ሊያድን ነው። ግባባን? ዓለምን ሊያድን እንጨምር ሌላ ዓለምን ሊያድን ክርስቶስ እንደመጣ። ዓለም ማለት እንግዲህ ውስን ማለት አይደለም። ዓለም ማለት በዓለም ያለን ድህነት የሚመለከተውን ፍጥረት የአዳምን ዘር ደቂቀ አዳምን ጨምሮ ማለት ነው። ስለዚህ እርሱን ሊያድን ክርስቶስ ወደ ዓለም መጣ። ዮሐንስ ወንጌል 3 16 እስከ 17 ላይ ዓለም በልጁ እንዲድን ነው ይላል። ክርስቶስ የመጣበት ምክንያት ወይም እግዚአብሔር ልጁን ወደ ዓለም የላከበት ምክንያት ዓለም በልጁ እንዲድን ነው እንጂ አለ። ስለዛስ ቁጥር 19 ላይ ብርሃንም ወደ ዓለም መጣ አለ። ስለዚህ ብርሃን የተባለው ማን ነው? እርሱ ኢየሱስ ክርስቶስ ነው። ከባህሪው ብርሃን የሆነ ማለት ነው። ስለዚህ ወደ ዓለም የመጣ ደግሞ ለምንድን ነው ሲባል ዓለምን ሊያበራላት ነው፣ ዓለምን ሊያድናት ነው አለ። አሾ ስለዚህ ይህንን ትምህርት ሐዋርያቶች ይይዙና ምን ብሎ ያጸኑታል? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበለው የተገባ እውነት ነው አለ። ስለዚህ ወደ ዓለም የመጣው ኢየሱስ ክርስቶስ ኃጢአተኛ ሊያድን ነው አለ። ስለዚህ ኃጢአተኛ ደግሞ ዓለም ደግሞ በሙሉ ሞት ወደ ዓለም መጣ፣ በአንድ ሰው ኃጢአት ምክንያት ሞት ወደ ዓለም መጣ አለ። ያ ሞት ደግሞ ዓለምን በሙሉ የአዳምን ዘር በሙሉ ነክቶታል። ስለዚህ ያም ደግሞ ሞት ምንድነው? ከእግዚአብሔር መለየትም ስለሆነ ማለት ነው። ስለዚህ ከእግዚአብሔር ጋር እንዲያስታርቀን፣ ከራሱም ጋር እንዲያስታርቀን፣ ከመንፈስ ቅዱስም ጋር እንዲያስታርቀን ጌታ ኢየሱስ ክርስቶስ ወደ ዓለም መጥቷል። ስለዚህ ዓለምን ሊያድን ነው ነው። ስለዚህ ዓለምን ሲያድን ደግሞ ክርስቶስ ያ ሊያድነው የፈለገውን ዓለምን ደግሞ ምን ብሎት ነው? መርጦት ነው ነው መርጦት ነው። ስለዚህ ዓለም ተመርጧል። በክርስቶስ ድህነት፣ በክርስቶስ ቤዛነት ዓለም እንዲድን ዓለምን መርጧል። ስለዚህ አሁን በዚህ ድህነት ግን ይህንን ድህነት ተቀብለው ግን ወደ ዘላለም ቤቱ የሚገቡት ደግሞ አለ የሚገቡት ደግሞ በክርስቶስ ኢየሱስ ያመኑባቸው ናቸው። አሃ ስለዚህ አሁን ስታምኚ ሙሉ ዓለም ካመነ ዓለም ያዳነው ኢየሱስ ክርስቶስ ዓለም ራሱ ያዳነችውን አውቃለችና ባዳነችው አምና መንግስተ ሰማያትን አግኝታለች ማለት። ነገር ግን ይህንን ድህነት ተቀብላ ይቺ ዓለም ይቺ የዳነች ዓለም ይህንን ድህነት ግን ሳትቀበል የተወሰኑት ደግሞ ካመኑ ጌታዬ አድነኸኛልና አምነኸኛል የተወሰኑ ብቻ ካመኑ ሁሉም ተመርጦ ሳለ ግን የተቀበሉት ደግሞ ትንሾች ናቸው ይባላል ማለት ነው። ከዛ እንግዲህ ስለዛስ ወንጌላችን ላይ ምን ተብሎ ተጽፏል? ዮሐንስ ወንጌል ምዕራፍ 13ን ስታነቢ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ምን ብሏልናል? ወዷልናል። ስለዚህ በማን የሚያምን ሁሉ? በጌታ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት ያገኛል። ስለዚህ የተመረጠው ዓለም ነው። ነገር ግን ደግሞ አንከተልም። ለምሳሌ ሙስሊሞች እኮ በክርስቶስ ኢየሱስ ድህነት እኮ አድኗቸዋል እኮ። ነገር ግን ተመርጠው ዓለም ተመርጧል። አሁን እነሱም ክርስቶስ አድኗቸዋል። ነገር ግን ይህንን ድነት አንቀበልም ካሉ የተመረጡት የዳኑት ግን ጥቂቶች ናቸው ይባላል ማለት ነው። እነርሱ ይህንን ድነት ስላልተቀበሉ፣ ነገር ግን ክርስቶስ ዋጋ ከፍሎላቸዋል። ዋጋ የከፈለ ለሁሉም ስለሆነ ማለት ነው። ባሪያም የለም፣ ጨዋም የለም፣ ሁሉም አይሁድም የለም፣ ሁሉም በክርስቶስ ኢየሱስ አንድ ነው። ስለዚህ የክርስቶስ የማዳን ስራ ለዓለም ነውና ነው። ከዛ አንጻር የሚታይ ነው።
እሺ ተሳስተክ ይሁን ወይስ ልብ አላልከውም አላወኩኝም፣ ግን ስትለኝ የነበረው የተመረጠው ዓለም ነው ነበር ስትለኝ የነበረው። መጽሐፉ የሚለው ግን የተጠራው ነው። የተጠሩ ብዙዎች የተመረጡ ግን ጥቂቶች አለ።
አንቺ ነሽ የጠየቅሽው?
Okay፣ ማብራሪያው ሰምተሻል እህታችን? ቆይ እሺ፣ ያብራራልሽን ይሄን ሁሉ አውርቶ ያብራራልሽን ሰምተሻል?
ማብራሪያውን ሰምቻለሁ፣ ግን እሱ ሲለኝ የነበረው የተመረጠው ዓለም ተመረጠ በክርስቶስ እንደዛ ነበር ሲል የነበረው።
ምን ብሎ ነው ያብራራልሽ? ምን ብሎ ነው ያብራራልሽ? መጽሐፍ ቅዱስ ሰጥቶ ጌታ መድኃኔዓለም ክርስቶስ ኢየሱስ ዓለምን ለማዳን እንደመጣ ብዙ የመጽሐፍ ቅዱስ ጥቅሶችን ጠቅሶ ነበር እና ምን ብሎ ነው ያብራራልሽ?
ብዙ የመጽሐፍ ቅዱስ ጥቅስ አልጠቀስም፣ ግን ወደ ለዓለም መጣ የተባለው ጥያቄ የለኝም። ግን የጠየኩት የተመረጡት የሚለው ላይ ነው። መርጦ ነው በቆሮንቶስ ላይ ይሁን ወይስ ብቻ ጳውሎስ በመልእክቱ ላይ የተናገረው አንድ ነገር አለ። የመረጣቸውን እነሱን አጸደቃቸው፣ ያጸደቃቸውን እነሱን የልጁን መልክ ይይዙ ዘንድ አስቀድሞ ወሰነ ምናምን የሚል ነገር አለና
ወይ ጥቅሱን አምጪ። አይ እኔ ጠቅለል አድርጌ መልሼልሻለሁ።
የተመረጡት already ድነዋል ማለት ነው።
ቆይ አንዴ እኮ የተመረጠው ዓለም ነው። እሱን ቅድም መልሻለሁ። ምናልባት ግን ታስደግሚ ከሆነ እሱን አልደግመውም፣ ቅድም ያብራራሁትም ማለት ነው። ስለዚህ ኢየሱስ አሁን የመረጠውም ለድነት ስራ የመረጠውም ሲጀመር ቆይ አንዴ ለመከራከር ነው የገባሽ።
አይ አትድገመው። የተመረጠው ዓለም ነው አይልም እኮ መጽሐፉ።
ደክሞናል፣ ብዙ ሰዓት ስለቆየን አንዴ አዳምጪ።
ያ ጥቅስ እኮ የጠቀሰልሽ ነበር የእግዚአብሔር ይኸውልሽ ሳይዳ አይልም ታያለሽ፣ ግን
አይ ለመከራከር ሳይሆን እሺ ቃሉ እንደዛ ነው የሚለው፣ የተመረጠው ዓለም ነው ነው የሚለው።
ይኸውልሽ አዎ፣ ዓለም ሊያድን የመጣ ብሎ ጥቅስ ጠቀሰልሽ። አሹ እኮ ሁለት ነው ሶስት ጥቅስ።
ኧረ ባላ
አልሰማሽም?
አልሰማችም። ትንሿ እስቲ አንቺ ጋር አውሩ። አልሰማችንም። እኔ መልሼላታለሁ በደንብ።
አይ ለዓለም ሰምቻለሁ፣ ለዓለም መጣ የሚለውን ሰምቻለሁ። ላኢላሀ ኢለላህ።
እና ታዲያ ሊያድናቸው ስለፈለገ አይደለ እንዴ ያለ?
ለዓለም መምጣቱን እኮ ሰምቼዋለሁ፣ ግን መጽሐፉ የሚለው የተመረጡ ዓለም ናቸው አይደለም። መመረጥና መጠራት አንድ ነው እንዴ?
ይኸውልሽ አሁን ጌታ አሹ እያብራራልሽ ነበር እኮ። ኢየሱስ ክርስቶስ የመጀመሪያው ኢየሱስ ክርስቶስ ሊያድን የመጣው ዓለምን በሙሉ እንደሆነ ጥያቄ የለሽ በዛ ላይ። እዛ ላይ ጥያቄ ከሌለሽ የጠየቅሽውን ነገር ሲያብራራልሽ ነበር እኮ።
ባላምንበትም ርዕሴ እሱ አይደለም እህቴ፣ እየገባሽ አይደለም አንቺም እያልኩኝ ያለሁት መጽሐፉ የሚለው የተጠሩ ብዙዎች፣ መጠራትና መመረጥ አንድ ነው። አንድ ነው ካልሽ እተዋለሁ።
እንዴ?
መጠራትና መመረጥ አንድ ነው። መጠራትና መመረጥ አንድ ነው ወይ?
ቃሉን ነው ወይስ የሀሳቡን እንደዛ የተጻፈበትን ሀሳብ ነው? ቃሉ ስለሚለያይ እኮ ነው ሁለቱ። ወይስ የሀሳቡ አንድ ነው ወይ ነው?
አይ
ምንድን ነው አልገባኝም።
አዎ ቃሉ ይለያያል። አይሻ መጽሐፉም የሚለው ሀሳቡ አይደለም። የተጠሩት ብዙዎች ይላል መጽሐፉ፣ የተመረጡት ግን ጥቂቶች። እሱ ደግሞ ሲለኝ የነበረው የተመረጡት ብዙዎች
እሺ አሹ ምን ብሎ አብራራልሽ? እሱን እኮ እኔ ገብቶኛል ጥያቄሽ። ሁላችንም እኮ ምንም ብሎ አብራራልሽ አሹ ይሄ?
እሱ ያብራራው ዓለም ነው የተመረጠው።
No, እዚህ ጋር አይደለም። ምን ብሎ ይሄ የተመረጡት ትንሾች ጥቂቶች የሚለው ላይ ምንም ብሎ እኮ እሱን መለሰልሽና ምን ብሎ ሲያብራራልሽ ነበር አሹ?
ዓለም ነው የተመረጠው እያለኝ ነበረ።
እንደዛ ብቻ ነው ያለሽ?
ኢየሱስ የሞተው ለዓለም ነው ሲል የነበረው ኢየሱስ የሞተው ለዓለም ነው፣ የተመረጠው ደግሞ ዓለም ነው ሲል ነበረ። ስህተቱ ምኑ ጋር መሰለሽ? ዓለም ተመረጠ አይልም።
ይቅርታ አድርጊልኝና ሳይዳ ጥያቄ ልትጠይቁ ስትመጡ ማዳመጥ አለባችሁ። ይሄን እኮ እየመለሰልሽ ነበር አሹ ቅድም። ጌታ ኢየሱስ ክርስቶስ ዓለምን ስለመረጠ ነው ሊያድነው የመጣው ሰውን በሙሉ ፍጥረትን በሙሉ፣ ነገር ግን ዓለም በሙሉ አልተቀበለውም እያለ እያብራራልሽ ነበር።
ዓለምን መረጠ። እስቲ ከምንድን ነው ዓለምን የሚመርጣት?
እኮ ዓለምን ሊያድን ነው የመጣው እኮ።
ከምንድን ነው ዓለምን ሊመርጥ?
ሊያድን ነው ከሰይጣን ባርነት ከሞት ሊያድነው።
እኮ ሊያድን እና ሊመርጥ እሺ።
ታዲያ ጌታ ኢየሱስ ክርስቶስ
ሰላም ሰላም፣ እንዴት ናችሁ?
ያ አላህ አልገባችሁም። በቃ እሺ ይቅር።
ሰላም ናችሁ?
ቆይ no ገብቶና ሊሆንልሽ ለዛ እኮ ነው እያልኩሽ ያለው። መጨረሻ ያለውን አልሰማሽም እያልኩሽ ያለሁት እኮ ለዛ ነው። ጌታ ኢየሱስ ክርስቶስ እኮ ዓለምን ስለወደደ ነው ሊያድነው የመጣው አይደለ? ስለዚህ የተጠሩት ብዙዎች ናቸው፣ የተመረጡት ጥቂቶች ናቸው የሚለውን ምን ብሎ አብራራልሽ? አሹ ሲያብራራልሽ ጌታ ኢየሱስ ክርስቶስ ዓለምን ሊያድን መጣ።
ዓለም ተመረጠ ሲል ነበር።
ግን የጌታ ቆይ አንዴ።
አሁን ጥያቄው እዚህ ጋር ነው።
አይ እሺ በቃ ለማንኛውም ሌላ ሰው ጥያቄ ካለ ይጠይቅ።
ሰላም ናችሁ?
እሺ ሰላም ዛዮን።
ታች ላይ ጥያቄ ጠይቆ ነበረ። አንድ
እኔም ለጥያቄ ነበር የገባሁት፣ ይቅርታ።
እሺ ወንድሜ ትጠይቃለህ፣ ችግር የለውም። ታች ላይ ቆይ ጆሲ ከቻልክ ግባ።
የክርስቶስ ስጋ ይመለካል ብሎ ለጠየቀው ጥያቄ ስማኝ ወንድሜ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ስጋን ከነሳ በኋላ ይሄ መለኮት ነው ይሄ ስጋ ነው ብለህ የምትከፋፍለው ነገር የለም። አንዱ ክርስቶስን ነው የምታመልከው ማለት ነው። ግልጽ ነው አይደለ? ስለዚህ ገብተህ ብናወራበት ደስ ይለኛል። ስለዚህ ከቻልክ ግባ። እንደዚህ በ comment ዝም ብላችሁ አትጻፉ። ጥያቄ ከቻላችሁ
ታያቸው comment ያሉትን ይኸውልሽ፣ ሳዳ ትጨርስና ትወጣ። በቃ ዛዩን ነው ምናምን ይቀጥል።
ሰላም ናችሁ? አንዴ ከይቅርታ ጋር።
አንዴ ቆይ ዛዩን፣ አንተ ከመቀጠሉ ቤት እሷ እንትን ትበልና ትወጣ። ይኸውልሽ ሳይዳ አሹ ሲያብራራልሽ ነበር። እዚህ በኋላ ጥያቄ ስትጠይቁ ለማወቅና ትኩረት አድርጋችሁ ነው መጠየቅ ያለባችሁ። አሹ እያብራራልሽ ነበር። ጌታ ኢየሱስ ክርስቶስ ዓለምን ሊያድን የመጣው፣ ለዓለም ሊሞት ነው የመጣው። ለመጽሐፍ ቅዱስ ጥቅስ እየጠቀሰልሽ ነበር። እግዚአብሔር አንድያ ልጁን ለዓለም እንደላከው፣ ኢየሱስ ክርስቶስ ዓለምን ሊያድን እንደመጣ ጥቅስ እየጠቀሰልሽ ነበር። ነገር ግን ዓለም በሙሉ የክርስቶስን አዳኝነት ፈጣሪነት ስላልተቀበለ ከዛ አንጻር ነው እንደዛ ተብሎ የተነገረው እያለ እያብራራልሽ ነበር እኮ፣ የተመረጡት የተጠሩት ምናምን የሚለውን ቃላት ማለት ነው። ሳዳ ነሽ ሳይዳ ነው ምናምን።
እሷ ለጥያቄ ሳይሆን እኮ ለጭቅጭቅ ነው የመጣችው መሰለኝ፣ ልትከራከር ነገር ነው።
ግን የተመረጠው ዓለም ነው።
ታዲያ ጌታ ዓለምን ሊያድን የመጣው ጌታ ኢየሱስ ክርስቶስ ለዓለም ነው የመጣው። ጌታ ኢየሱስ ክርስቶስ ከዓለም ማንንም መርጦ አንደኛውን ለይቶ አንደኛውን ያዳነበት የለም። ሁሉንም ሊያድን ነው የመጣው። ነገር ግን ያን የጌታን አዳኝነት እነሱ እስካልተቀበሉ ድረስ ለተቀበሉት እንደዛ ተብሎ ተነገረላቸው። ሁሉ ተጠሩ፣ ግን ሁሉ አልተቀበሉ። ስለዚህ ሁሉ ሁሉ ተጠርተው ሁሉ
ቃሉ እኮ ነው የሚለው የተመረጡት ጥቂቶች
እኮ እነዛ የተመረጡት የጌታን አዳኝነት አምነው ስለተቀበሉ ነው። ሁሉ ተጠርተው ግን ሁሉ የጌታን አዳኝነት አልተቀበሉ። ቀላል ነገር እኮ ነው። እሺ ዛዩን ይቅርታ አውራ።
እሺ ይቅርታ በመሀላችሁ ስለገባው።
የተመረጡት
እና አሁን ሳይዳ እህታችን ባለችው ላይ ማለት ነው፣ ለምሳሌ የተመረጡትና የተጠሩት በሚለው በሐዋርያት እንኳን ብንሄድ 12 ሐዋርያት መጀመሪያ ተጠርተው ማለት ነው መመረጥ የቻሉት 11ዱ ናቸው። ምክንያቱም አንደኛው የሆነ መንገድ ላይ ሄዶ ተሰናክሏል አይደል ይሁዳ። ስለዚህ መመረጥና መጠራት የሚለው በዛ መንገድም ልንወስደው እንችላለን። ሌላ ደግሞ መውሰድ ሌላ example መውሰድ ከፈለግን ደግሞ ዴማስን መውሰድ እንችላለን። ዴማስ ማለት የሐዋርያው ጳውሎስ ደቀ መዝሙር የነበረ ነው። ነገር ግን በተሰሎንቄ ብልጭልጭነቷ ማርካው በዛ እንትን ሊጠፋ ሊቀር ችሏል ማለት ነው። ስለዚህ መመረጥና መጠራት ከዛ አንጻር ብንመለከተው ብዬ አስባለሁና ወደ ጥያቄ መግባት እችላለሁ አይደል?
ያ ጠይቅና የምናውቀው ከሆነ እንመልሳለን።
Okay። አይ normal ነው ሲጀመር እንትን ሁለት ጥያቄ ነው ያለኝ። አንደኛው እንድታብራሩልኝ ነው። ሁለተኛው ደግሞ በቁርአን ያለ እንትን ነው፣ ይሄ ቃል ነው። ስለዚህ በቁርአን ያለ ቃል ምን በአምስት በቁርአን ማለት ነው 5:73 ላይ ምን ይላል? እነዚያ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ፣ ከአምላክም አንድ አምላክ እንጂ ሌላ የለም ከሚሉት ነገር ባይከለከሉ ከነሱ እነዚያ የካዱትን አሳማሚ ቅጣት በእርግጥ ይነካቸዋል ይላልና እኔ እዚህ ላይ መረዳት የፈለግኩት ምንድን ነው፣ አላህ የሶስት ሶስተኛ ነው የሚሉት እነማን ናቸው? በእውነት እኛ ክርስቲያኖችን ነው እንደዛ የሚለን ያለው
እኛን ነው እኮ ያለው። እኮ ነው፣ ግን ስህተት ነው እንደዛ ብሎ የሚያምን ክርስቲያኖችን እንደዛ ያለን እኛ ግን አንልም።
ወይ? አዎ እኮ እሱን እንትን ለማለት ነው ማለት ይሄ ነገር ይህን እኛን ክርስቲያኖችን የሚለን ከሆነ አላህ የሶስት ሶስተኛ ነው፣ እኛ ፈጣሪ የሶስት ሶስተኛ ነው የምንል አድርጎ የሚያስብ ከሆነ ይሄ absolutely በቃ በጣም መጽሐፍ ራሱ በጣም የተሳሳተ እንደሆነ ነው የሚያሳየው። ስለዚህ ይሄ ሙስሊሞችን መጠየቅ ፈልገው ወይ አሹ ወንድማችሁን ሁላችሁም እንድታብራሩልኝ የምፈልገው በእውነት አላህ የሶስት ሶስተኛ ነው ብለን እኛ እናምናለን ወይ? እንደገና ቁርአኑስ እኛን ነው ወይ የጠቀሰው? የሶስት ሶስተኛ ነው ብለን ስናምንስ ማን ማን ነው ሶስት ብለን ስንጠራ ማንን ማንን ነው ማንን ማንን ብለን ነው የምንጠራው እዛ መጽሐፍ ላይ? ምክንያቱም አንዴ አላህን፣ ኢየሱስን፣ ማርያምን እንደገና እንደዚህ ገብርኤልን እያለ የሆነ እየተወዛገበ የሚጠቅሳቸው ነገሮች ስላሉ ያንን እንድታብራሩልኝ እፈልጋለሁ።
የመጀመሪያው ጥያቄ ምን ነበረ?
እሺ፣ ይሄ ነው የመጀመሪያው ጥያቄ። አላህ የሶስት ሶስተኛ ነው ይላል አይደል እዚህ ላይ? ስለዚህ እኛ ክርስቲያኖች በእውነት እንደዚህ ነው ወይ የምናምነው? ቁርአኑስ እኛን ነው ወይ እንደዚህ እያለ ይላሉ ብሎ የሚናገረው እኛን ነው ወይ የሚለው ነው። ይሄን ማለት ነው።
አዎ፣ ሲጀመር የሶስት ሶስተኛ ስንት ነው? ራሱ ይሄ በነገራችን ላይ የራሱ ጥያቄ ነው እና የሶስት ሶስተኛ ስንት ነው? አንድ ሁለተኛ ግማሽ ከሆነ የሶስት ሶስተኛ ስንት ነው? በቁጥር ደረጃ ማስቀመጥ የሚችል ካለ የሶስት ሶስተኛ ስንት እንደሆነ መመለስ የሚችል ሙስሊም አለ? የሶስት ሶስተኛስ ማለት ምን ማለት ነው? የመጀመሪያው ጥያቄ የሶስት ሶስተኛ ስንት ነው? የሶስት ሶስተኛስ ማለት ምን ማለት ነው? በጣም ግራ የሚያጋባ ነው እና ይሄ ከክርስቲያኖች ጋር ተያይዞ አላህ የተናገረው ንግግር ከሆነ በጣም ያሳፍራል፣ እውነት ለመናገር እንደተናገርከው ማለት ነው። ምክንያቱም አንድ ሙስሊም አሁን አስገብተህ እዚህ ጋር ክርስቲያኖች ስላሴ ብለው ሲያመልኩ ምን ማለታቸው ነው ብለህ ብትጠይቀው አብ ወልደ መንፈስ ቅዱስ ብላችሁ ነው የምታምኑ። እሺ ከዛስ ምን ማለት ነው ስትለው አብ ወልደ መንፈስ ቅዱስ ሶስት አካል ትላላችሁ፣ ሶስት አካል ስትሉ ግን ሶስት አምላክ እያላችሁ አይደለም። ታዲያስ አንዱ አምላክ በሶስት አካል ተገለጸ እንጂ በአብነት በወልድነት በመንፈስ ቅዱስነት እያላችሁን ነው ብሎ ነው የሚመልስ። አንድ ሙስሊም ብንጠይቀው እኛ ስለምናመልከው ነገር አይቷል። አንድ ሙስሊም ስለ ክርስቲያኖች ይህን ያክል መረዳት ካለው እና የእኛን አምልኮ እንደዚህ ብሎ ከነገረን አምላካቸው ግን ከዚህ በተቃራኒው በጣም በሚያሳዝንና በሚያሳፍር ሁኔታ የሶስት ሶስተኛ አድርገው ያዙ ብሎ ይናገራል ማለት ነው። ስለዚህ አንደኛ እኛ እንደዚህ አይነት አምልኮ የለንም፣ የአምልኮ ስርዓትም የለንም። አምላካችን በዚህ መንገድም ደግሞ አናመልከውም። አምላካችንም እንደዚህ ነው ብለን ደግሞ እኛ አናቅም፣ አስበንም ማመር ነው ስለኛ ይሄ ሐሜት ይባላል። ቁርአን ላይ ስለ ክርስቲያኖች እንደዚህ ብሎ አማ ማን? ሙሐመድ። ነገር ግን ይሄ ነገር እንደሚያዋርደው አላወቀም መሰለኝ። ምናልባት በዛ አካባቢ ላይ ያሉ የቁሬሽ ማህበረሰቦች ስለ ክርስቲያኖች አያውቁምና እንደዚህ ብሎ በጊዜው ደለላቸው። ነገር ግን ወደ ዓለም ሁሉ የሄዱት ወንጌላውያን፣ ዓለምን በወንጌል ያጥለቀለቁት ወንጌላውያን ሐዋርያቶች ግን በዓለም ትምህርታቸው በተስፋፋ ጊዜ ግን የክርስቲያኖች አምላክ በመጽሐፍ ቅዱስ የተገለጠው ስላሴ እርሱ አብ ወልድ መንፈስ ቅዱስ እንደሆነ በዓለም ሲሰማ ሙሐመድ የተናገረው ንግግር በክርስቲያኖች ላይ ቅጥፈትና ሐሜት ሆኖ ተገኘ ማለት ነው። ስለዚህ በጊዜው ለማጭበርበር የተጠቀመበት ነው። በኋለኛው ዘመን ግን ውርደት ሆኖበታል ለሙሐመድ። እና አንድም አላዋቂ መሆኑን ያሳያል፣ ሁለትም ማጭበርበሩን ወዘተ ወዘተ እያልን ልንጠቅስ እንችላለን። ከአምላክ ደረጃ ደግሞ ስናይ ከአንድ ሙስሊም ከነፋጤና ከነዛህራ ያነሰ እውቀት እንዳለው አምላካቸው የሚያሳይ ነው። እና እንደዚህ ነው የምልህ እኔ ወንድሜ።
እሺ አመሰግናለሁ ወንድሜ። እሺ ሌላ ደግሞ አንዱ ጥያቄ ያለኝ ምንድን ነው?
እዚሁ ላይ ልጨምርልህና ይሄ ብቻ አይደለም። በነገራችን ላይ መነኮሳትና ሊቃውንትንም አምላክ አድርጎ ይዟል ብሎ ይናገራል። ሱረቱል ቶባ ላይ ይመስለኛል ካልተሳሳትኩ። ሊቃውንት ሞኖክሴ ማለት እንግዲህ ምን እንደሆነ አንተ ክርስቲያን እስካሁን ድረስ ታውቃለህ። ራሱን ለእግዚአብሔር አሳልፎ ሰጥቶ በበረሃ በጾም በጸሎት የሚኖር ነው። ሊቃውንት ማለት መጻሕፍትን የሚያስተምሩ መምህራኖች ናቸው። ስለዚህ ቁርአኑ ወይም አላህ ምንድን ነው የሚለው? ሊቃውንትንና ሞኖኮሳትን አምላክ አድርጎ ያዙ ይላል። ይሄንንም ልጨምርልህ። ቅድም እንዳለክ ነው አሹ፣ የክርስቲያኖች አምላክ ማን እንደሆነ ሙስሊሞች የሚያመልኩት አምላክ አላህ አያውቅም እና አብ ወልድ መንፈስ ቅዱስ የሚለውን በጭራሽ አያውቅም። እሱ ስላሴ ብሎ ሲያስቀምጥ መርየም ሂሳንና እሱን ነው እና በጣም የሚገርም ነው። ብቻ እንደዚህ ያዘው። ቀጥሎሽ።
እሺ አመሰግናለሁ።
እስኪ ትምህርት ሰፋ ያለ ከሆነ ጥያቄያችሁ ምናምን እኔ ወደ ውጭ ቆይ፣ ረዝም የሚል ከሆነ እኔ ልወጣ ስለሆነ
አንዴ አልጨረስኩምና No፣ የኔ አጭር ነው። በቃ አጭር ጨርሻለሁ።
አሳጥሩት ሁላችሁም።
እሺ እህታችን። እሺ ከዛ ሌላኛው ደግሞ በ9:30 ላይ የሚገኝ፣ ቁርአን ላይ 9:30 ቁጥር ላይ የሚገኝ አይሁድ ኡዘይር የአላህ ልጅ ነው አለች፣ ክርስቲያኖችም አልመሲህ የአላህ ልጅ ነው አሉ በሚለው በዚህ ላይ አይሁድ ማንን ነው የአላህ ልጅ ነው ብሎ እዚህ ላይ የሚናገር ያለው ማለት ነው። ሌላኛው ጥያቄ አይሁዶችስ የአላህ ልጅ ነው ብሎ የሚያምኑት አለ ወይስ ምንድን ነው? እዚህ ላይ ያልገባኝ ነገር አለው የሚል ነው ሁለተኛው ጥያቄ። ግን የመጨረሻው አሹ ወንድሜም ሌሎቻችሁም የሆነ አንብባችሁትም እንድታብራሩልኝ የምፈልገው ማለት ነው። ማለት ሙስሊሞችን ቢሰሙት ይሄ ትልቅ ትምህርት ሊሆን የሚችል የመጽሐፍ ቅዱስ ቃል ነው።
በእንትን ወደ ፊልጵስዩስ ሰዎች ሁለተኛው ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 5 ጀምሮ ያለውን ማለት ነው። ይሰማል አይደል? አሹ?
ወይ ይሰማል።
ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 5 ላይ ያለው ጀምሮ ማለት ነው። እንትን ይላል፣ ላንብበውና ከዛ ታብራራዋለህ አንተ። ማለት እዚህ ጋር የኢየሱስ እግዚአብሔርነት ስለሚመሰክር ማለት ነው። ምን ይላል? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ በስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላልና እስከ 11 ያለውን ነው ከ5 ጀምሬ ያነበብኩት ማለት ነው። ስለዚህ ይህን እንድታብራራልኝ ነው የምፈልገው፣ ምክንያቱም ለብዙ ነገሮች መልስ ሊሆን ይችላል ብዬ ስላሰብኩ ማለት ነው።
Okay፣ ቶባ ላይ መልካም። ቶባ ላይ ያነሳኸው ሀሳብ ቅድም እርግብ እያነሳችልን ነው። ቁጥር 30 እና 31 ላይ ክርስቲያኖችም በማያመልኩበትና አምልኮ ባልፈጸሙበት እንዲሁም በማያውቁት ነገር መሐመድ ይከሳል፣ በግምት ማለት ነው። ቅድም እኔም ተናግሬያለሁ። አሁን ያነሳችልህ እርግቧ ማለት ነው። ከላይ ከፍ ብሎ ደግሞ ቁጥር 30 ላይ ምዕራፍ 9 ማለት ነው፣ አይሁድ ዑዘይርን ያላህ ልጅ ነው አለች ይልና ይረግማቸዋል ማለት ነው። አሁን አይሁድ እዝራን የአምላክ ልጅ ነው ብለው ያመለኩበት ወይም እንደዚህ ብለው የተናገሩበት አንድም የአይሁድ መጽሐፍት ውስጥ የለም። ተልሙድ መጽሐፍቶቻቸው ውስጥም አይገኝም። እዛም ደግሞ እንዲገኝበት አይጠበቅም። ሲጀመር ምንድነው የራሳቸው አይሁዶች የአምልኮ መጽሐፍት አላቸው። እሱም ብሉይ ኪዳን ይባላል። ከአምልኮ መጽሐፍታቸው አምልኮን ከሚፈጽሙበት መጽሐፍታቸው ወይም መለኮታዊ ቃል ነው ብሎ ከሚያምኑበት መጽሐፋቸው ላይ ይሄንን ንግግር ልናገኘው ይገባል አይደል? ግን እንደነገርኳችሁ ነው ቅድም አይሁድ በመጽሐፋቸው ላይ ማለትም ቁርአን እንደሚለው ተውራት ላይ አንድም ቦታ ላይ ያላህ ልጅ ነው እዝራ ብለው አምነውበት እንደዛ አምልኮ አያውቁም። ስለዚህ አይሁዶች ላይ ቀጠፈ። የአይሁድ ቅጥፈት ብቻ አላበቃም፣ ክርስቲያኖችንም አስቀጠለ። ክርስቲያኖችንም ሊቃውንቶችና መነኮሳቶችንም እንዲሁም የመርየምን ልጅ ከአላህ ብቻ በቀር አምላክ አድርገው ያዙ እያለ ሲከስ ታየዋለህ። በእርግጥ እዛ ጋር ትርጓሜው ስህተት አለበት። ሳሂ International Version ኑ ቆንጆ አድርጎ ነው ያስቀመጠው፣ ልክ እንደ አረበኛው። እሱ ሌላ ርዕስ ነው፣ አናነሳውም። ስለዛ እዛ ጋር የሐሰት ክስ ይሆናል ማለት ነው። እኛ ክርስቲያኖች የማናመልከውን እንደዚህ ያመልካሉ ብሎ ሙሐመድ ያማበት ነው። ይሄ ደግሞ ሐሜት ነው። ያው እንግዲህ ሐሜት ደግሞ እውነቱ ነው ስለማያውቅ ሙስሊሞች አደብ ግዙ ነው የምንለው። ፊልጵስዩስ ምዕራፍ 2 ቁጥር 5 ጀምሮ ያነሳው ሀሳብ የሚገርም ነው። አንድ ጥቅስ ጨምረንበት እንዘጋዋለን ማለት ነው። ውይይት ስላለ ወደዛ ሄዳለሁ እኔም። እሺ፣ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረው ሀሳብ በእናንተ ዘንድ ደግሞ ይሁን አለ። ስለዚህ ያው የክርስቶስ ሀሳብ ደግሞ ምንድነው? በእናንተ ዘንድ ይሁን ሲል ጥልቅ ነው አይደል? ይሄ በጣም ብናብራራው ምንጨርሰው አይደለም። በትንሹ ግን እግዚአብሔር እኔ ብርሃን ነኝና እናንተም ብርሃን ሁኑ ብሎ እንደተናገረው የእርሱ ሀሳብ ቅዱስ ሆነን እንድንኖር ነው። ስለዚህ በእሱ ሀሳብ ውስጥ ሆነን ቅዱስ ሆነን እንድንኖር ማለት ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እንደተናገረ እንዲሁም እያልኩ መቀጠል ይቻላል፣ ግን በቂ ነው። እሺ፣ እርሱ በእግዚአብሔር መልክ ሲኖር ሳለ አለ። በእግዚአብሔር መልክ